هذه الرسول الأمين حبيب المصطفى صلى الله عليه وسلم قال: اذهبوا.
ወጥቶብኝ ሰውነቴ ላይ በጣም ነው ድንግጥ ያልኩት። በትንሽ ጫፉ ነው ነካ ያደረገኝ።
والله والله انا قلت لك والله انت لكن لا تصدق، ما صدقت.
أنا أول غلطان، ما عرفتني كذا، ما فكرت كذا.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ክርስቲያን ወገኖቼ ሰላም ብያለሁ። ባላችሁበት የዓለም ዳርቻ ፈጣሪ ጠብቃችሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ እንደምናውቀው በትላንት አንድ ቪዲዮ እየተሰራጨ ይገኛል። እሱም አንድ ወንድማችን ወጥቶ እንግዲህ ሲፎክር ነበረ። ነገር ግን ያው መጨረሻው አላማረም። እንግዲህ ምን እንደሚፈጠር፣ ምን አይነት ውሳኔ እንደሚወሰንበት እስካሁን ድረስ የምናውቀው ነገር የለም። ነገር ግን ወጥቶ ያስተላልፋቸው መልእክቶች አሉ። على كل حال እስኪ ስለ እነዚህ ቪዲዮዎች እናወራለን። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። ነገር ግን ሁላችሁም ይሄን ቪዲዮ like አድርጉት። Like ስታደርጉት ይሄ መረጃ ለሁሉም ይሰራጫል ማለት ነው። ይሄ ደግሞ ይጠቅማል ለሁሉም፣ ሲሰራጭ ተሰሚነትም ያላችሁ አካል ሊደርስ ስለሚችል ሁላችሁም like ማድረጋችሁን አትርሱ። እስኪ ወደ ቪዲዮ እንሄዳለን። ከዛ በፊት ግን አንድ ቪዲዮ ላሳያችሁ። ቪዲዮ የተሰራው በአረበኛ ነው። More ደግሞ አረበኛ የምታውቁ ሰዎች ይሄን ቪዲዮ ትረዱታላችሁ ብዬ አስባለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ቪዲዮውን በ like ጀምሩት።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. إنها رسالة قصيرة. الحبش الذين يعانون في المملكة العربية السعودية، للسجناء الحبش الذين يعانون في السجن. عندما أتينا إلى المملكة العربية السعودية من بلادنا، لقد جاءنا إلى السعودية الأولى ونعمل الحلال ونكسب المال وتحسن حياتنا. الثانية للرؤية بلد الحبيب المصطفى صلى الله عليه وسلم. الثالثة وللرؤية المسجد الحرمين. لم نأتي للسبب الآخر. إذا كانت لا تريدنا، إذا كانت تكرهنا، إذا كانت ما تحبنا، دعانا فقط ندخل بالسلامة. أود أن أذكركم بشيء واحد بس، رواه أبو داود من حديث عبد الله بن عمرو أن النبي صلى الله عليه وسلم قال: ارحموا يرحمهم الله، أرحموا من في الأرض يرحمهم الله من في السماء. وفي المسلم من حديث عبد الله بن عمرو أن النبي صلى الله عليه وسلم قال وهو على المنبر: ارحموا ترحموا، اغفروا يغفر الله لكم. وآخرا اذكروا هذه الرسول الأمين حبيب المصطفى صلى الله عليه وسلم قال: اذهبوا إلى الحبش فإنها ملك عدل لا يظلم في ملك أحد. هذه وحدة أرض صدق، أهلها ناس طيبين، اذهبوا إليها. لم يقل نبينا محمد صلى الله عليه وسلم: اذهبوا إلى مصر، اذهبوا إلى الإمارات، اذهبوا إلى لبنان، اذهبوا إلى سوريا، اذهبوا إلى العراق، ولكن اذهبوا إلى الحبش. ليش؟ أهلها ناس طيبين، ملك عادل. المهم أننا ضعفاء، أننا فقراء. أرحمون يرحمهم الله. الدنيا يوم عسل ويوم بسل. والسلام عليكم ورحمة الله وبركاته.
ውድ ተመልካቾቼ፣ ለእናንተ አረበኛ አልተረጉምላችሁም። ብዙዎቻችሁ አረበኛ ስለምትችሉ ያን ያክል አረበኛ አልችልም። ነገር ግን ልጁ የተረዳሁት መንገድ ግን የተናገረው ነገር እጅግ በጣም ስለሳበኝና ይሄ መልእክት እንደው ተሳስቶ ምናልባት አንድ መንግስቱ ቢሰማውስ፣ የሳውዲ መንግስት ምን ያክል ደስ እንደሚለኝ ነበረ። እስኪ share አድርጉለት ቢያንስ ቢሰማው ማለት ነውና እውነት ለመናገር እኛ ሀበሾች በዚህ መንገድ እስከዚህ ደረጃ መጠላታችን እውነት ለመናገር አላውቅም ለምን እንደሆነ ባላውቅም ከሌሎቹ ያን ያክል ጥፋት አለብን፣ ግን ጥፋተኛ አይደለንም ማለት አልፈልግም። ቢሆንም ግን በዚህ ደረጃ መጠላታችን ሀቂቃ በጣም ያስፈራል፣ ያሳዝናልም ጭምር። አላህ ሰላሙን ያውርድልን ማለት እፈልጋለሁኝ። በመቀጠል እስኪ ደረሳው አብዲ ያስተላለፈው አጠር ያለች መልእክት አለች። እስኪ እሷን እናሳያችሁ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። በገጠር ያላችሁ ወንድሞች እንደምን አላችሁ? እንደምን ከረማችሁ?
ወላሂ ለዓዚም ነው ምላችሁ። ይሄ ነገር እንግዲህ መጥፎ ነው እንደምታውቁት እና ቁጭ ባልኩበት ሰውነቴ ላይ ወጥቶ አልሐምዱሊላህ አልነከሰኝም። ግን ወላሂ ለዓዚም ነው ምላችሁ በግድ ነው የሳተኝ። በጣም ነው የደነገጥኩት። እንግዲህ ያስባችሁታል። ይሄ ቢነክሰኝ ያው ሙቼ ነበር ማለት ነው። ግን አላህ ጠባቂ ስላለኝ ያው ባላህ ፍቃድ ተርፍ ያለሁኝ እና እባካችሁ ገጠር ያላችሁ ወንድሞች እባካችሁ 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 ታቀቡ ማለት ነው። ወላሂ ለትንሽ ነው የተረፍኩት። የሚገርማችሁ ነገር በቃ ወጥቶብኝ ሰውነቴ ላይ በጣም ነው ድንግጥ ያልኩት። በትንሽ ጫፉ ነው ነካ ያደረገኝ። ሱብሃንአላህ። እንግዲህ እባካችሁ ራሳችሁን ጠብቁ ነው የምለው። እኔ አልሐምዱሊላህ አላህ አትርፎኛል። ወላሂ ነው የምላችሁ። ይሄ ነከሳችሁ ማለት በቃ ህይወታችሁ ነው የሚጠፋው። በጣም ባለጌ ነገር ነው። ሱብሃንአላህ።
ወላሂ ቪዲዮን ሳየው በጣም ነው ሰውነት የተንቀጠቀጠው፣ ማለት ያስደንግጦኛል። ለምን እኔ አላቅም ነበር እንደሚገድል፣ ግን ደግሞ ስሰማ እንደሚገድል ሰማውና በጣም ነበር ያስደነገጠኝና አብዲ ወላሂ ስለተረፍክ እጅግ በጣም ደስ ብሎኛል። እባካችሁ ውድ ወንድሞቼ ገጠር ያላችሁ በተቻላችሁ አቅም ስትቀመጡም ሆነ ስትተኙ በእንደዚህ አይነት ነገር ለመጠንቀቅ ሞክሩ። ከሾርጣ አድና እሸሻለሁ ብላችሁ ህይወታችሁን ማጣት ደረጃ እንዳትደርሱ እባካችሁ ተጠንቀቁ። እንግዲህ ወንድሞቻችን በዚህ ደረጃ በጊንጥ እየተነከሱ በጊንጥም እንደዚህ አይነት ደረጃ ደርሰዋል። እባካችሁ ውድ ሀገሬ ልጆች በገጠርም በከተማም ያላችሁ ትንሽም ትልቅም ዩቲዩበሮች እባካችሁ ለወንድሞቻችን ድምፁ ናቸው። የሰው ልጅ ሲሞት አይደለም ከንፈር የሚመጠጠው፣ በህይወት እያለ እንድረስላቸው። እሺ ዛሬ አብዲን አላህ አተረፈው። ሌሎች ወንድሞቻችንስ ይሄን ነገር መረጃ ባያስተላልፍ ሳይጠነቀቁ አንድ ነገር ቢፈጠርስ? ውድ ሀገሬ ልጆች ለሰው ልጅ በህይወት እያለ ብንደርስለት መልካም ነው። ስለዚህ ሁላችሁም ከትንሽ እስከ ትልቅ በሌላ ቦታም ያላችሁ ትልልቅ ዩቲዩበሮች እባካችሁ ጩሁ። ቢገባችሁ የአረብ ሀገር የማዳም ቅመሞች በአረብ ሀገር የሚኖሩ ናቸው የሚከታተሏችሁ። So እናንተም መታችሁ ጩሁ ነው ማለት የምፈልገው። አለኩል ያህል እስኪ ወንድማችን ያስተላለፈውን ነገር እንስማው ማለት ነው። አብራችሁን ቆዩ።
السلام عليكم ورحمة الله وبركاته. يا شرطة السعودي، والله حرام وطماط. والله أنت لو تجيت هنا والله ما يشرط عليك، والله ما خوف لك. شوف أنا وين قاعدين، والله أنا قاعدين هنا، سكنتني هنا. والله أنت لو جيتني هنا والله حرام عليك، ما يخوف عليك، والله أنا ما شرطت منك. خلاص أنت تجي هنا، أنت رجال وأنا بنار. والله حرام طبعا أنت ما تجي هنا، حرام علي والله ما تجي هنا. والله والله أنا قلت لك والله أنت، لكن لا صدق، ما صدقت على كلام صحيح تمام. والله ما يشرط عليك منه. تعال هنا أنت رجال. هذا مشكلة.
እሺ እባክህ ሌላ የለህም ማለት እንደው ትንሽ fair አይደለም ማለት 3 ቀን ጹም ግን ወላሂ ወላሂ ላልክበት 3 ቀን ጹም። አንተ እዚህ መተህ ከያዝከኝ ወንድ ነህ፣ እኔ ደግሞ ሴት ነኝ እና ብለህ ምልሃል። 3 ቀን ጹም ለማለት ቢከብድም ወንድሜ የአንዳንዴ የምላስ ወለምታ አይታሽም የሚሉት የሀገራችን ሰዎች አሉ፣ የሀገራችን አባባልና አላህ ይድረስልህ። ለምን ልልህ የምወደው ነገር ብቻ አላህ ይድረስልህ ነው። ምክንያቱም ምን እንደሚያደርጉ እስካሁን የምናውቀው ነገር የለም። እባካችሁ ወንድሞቼ እባካችሁ ተጠንቀቁ። ቲክቶክ በጣም ይከታተላሉ እነሱ። FB ወይም ዩቲዩብ ላይሆን ይችላል የማይከታተሉት ብዙ ጊዜ ግን ዩቲዩብ፣ ቲክቶክ በጣም ይከታተላሉ። ይሄ ሁሉም ሰው ወጥቶ የሚጮኸው ነው። እናንተ ስትመከሩ ለምንድን ነው የሚባለው? የቀኑባችሁ ነው የሚባለው። የቀኑባችሁ ይመስላችኋል ሲነገራችሁ። ወላሂ በጣም ብዙዎቻችሁ የምትሰጡት ሀታ comment ኣችሁ በጣም የሚደብረው። ስለዚህ እባካችሁ ተጠንቀቁ። ነገ አንድ ነገር ከመፈጠሩ በፊት ቀድመን ብንጠነቀቅ መልካም ነው። እስኪ ሌላ ያስተላለፈው መልእክት አለ እንየው። ይሄ ከመያዙ በፊት አልያዝም ብሎ ሲመጻደቅ የነበረበት ቪዲዮ ነው ማለት መታችሁ ያዙ መድረሹ መድረሹ ልክ ከተያዘ በኋላ ምን አለ አብረን የምናየው ይሆናል።
السلام عليكم ورحمة الله وبركاته. أنا أول كلام غلط تعدينا للشرطة، الحين شرطة سعودي مسكني، أسفوني سامحوني، أنا أول غلطان، ما عرفتني كذا، ما فكرت كذا. الحين لو نفكر أول ما نقول لك كذا، أول مرة نسوي غلط سامحوني.
እንግዲህ ተሳስቻለሁ፣ ስለዚህ ተሳስቻለሁ፣ እናንተም ወስደ ይዛችሁኛልና ይቅርታ አድርጉልኝ ነገር ነው የሚለው። አላህ ይድረስልህ ወንድሜ፣ ምንም ብትሆን የኛው ነህና ምንም ልንል አንችልም። ሁላችሁም በአላህ ዱዓ አድርጉለት። ምን እንደሚፈጠርም እኔ ፈርቻለሁ። ሐቂቀተን ማለት አልፈርድም። ምክንያቱም እኔ ምን ስለሆንኩ ልፈርድ አልችልም። ነገ ከነገ ወዲያ ምን እንደሚፈጠር አይታወቅም እና በሰው ላይ ከመፍረዳችን በፊት ዱዓ አድርጉለት። ያው እኛ በዚህ መጠን ደረጃ ባንዳፈር መልካም ነው። እየተነገራችሁ ነው። ወታችሁ ባንዲራ ዘቅዝቆ የእነሱ መንግስት እየተሳደቡ መድረሽ ብዙ ነገር የምታደርጉ ሰዎች እባካችሁ ተጠንቀቁ። ያለነው ሀገራቸው ላይ ነው። አንድ ነገር አትርሱ። የሳውዲ ሹርጣ አይደለም መያዝ ከፈለገ ከምድር በታች እንኳን ብንደበቅ እኛ እናመልጣቸው። ስለዚህ በተቻላችሁ አቅም የምትለቁትን ቲክቶክ ላይ በተለይ የምትለቁትን ቪዲዮ እጅግ በጣም ልትጠነቀቁት ይገባል። ከተያዙ በኋላ እዋይ ምንም አይሰራም። የተያዙት ወንድሞቻችንም እንኳን ሀታ አልተለቀቁም፣ እንኳን ሌላ ሰው ተጨምሮ ይቀርና ማለት ነው። ስለዚህ በተቻላችሁ አቅም ጥንቃቄ ለማድረግ ወስኑ፣ ለማድረግ ሞክሩ ማለት እፈልጋለሁ። በተቻላችሁ አቅም የምትለቁትን በአረበኛ የምትናገሩትን የምትጽፏቸውን እያንዳንዱ ነገሮች እኛ ላይ ትኩረት የማይስቡ መሆን መቻል አለባቸው። እነሱን አትሳደቡ፣ መጥፎ ነገር አትናገሩ። መልእክት እንኳን ስታስተላልፉ በመልካም ስነ ምግባር ቢሆን መልካም ነው። ቢያንስ ውስጣቸው እንኳን ትንሽ ቢራራልን ማለት ነው። እና ይሄን ለማለት ነው እወዳለሁኝ። እንግዲህ የተፈጠረው ይሄን ይመስላል። ውድ ሀገሬ ልጆች ተጠንቀቁ ማለት እወዳለሁ። እወዳችኋለሁ፣ አከብራችኋለሁ። መልካሙ ዜና አላህ ያሰማን። የዛሬው ቪዲዮ ይሄን ይመስላል። ሁላችሁም like፣ share አድርጉት። ይሄ challenge ይቀጥል። ሁላችሁም ለወንድሞቻችን መፍትሄ እስከሚመጣ ድረስ መጮሃችሁን አታቁሙ። ፍትህ በሳዑዲ አረቢያ ለሚገኙ እህት ወንድሞቻችን፣ በእስር ቤት ለሚሰቃዩ ወገኖቻችን ማለት እወዳለሁኝ። በአዲስ ቪዲዮ እስከምመለስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።